ስሜ አበባ ተፈራ ይባላል። የማርያማዊት እናት ነኝ። 9 ዓመት ሙሉ አረብ ሀገር ነበርኩ። ከአረብ ሀገር ከመጣሁ በኋላ ነው ከዚህኛው ባለቤቴ ጋር አብረን ስንኖር በትዳር የማርያምን ወለድናት። የማርያምም የተወለደችው ሆስፒታል ነው። መጀመሪያ ምጥ መጥቶኝ ጤና ጣቢያ ሄጄ አቆይተውኝ ማህፀንሽ 7 ኢንች ከፍተዋል ብለው ከዛ ዘጋ። ሲዘጋ የሆነ ፈሳሽ ነገር ሲታይ እነሱ ግዴታ ኦፕሬሽን መሆን አለብሽ ብለው ወደ ቤጂንግ ላኩኝ። ቤጂንግ እንደሄድኩ ማታ 2 ሰዓት ገብቼ ለጠዋት 2 ሰዓት ነው ኦፕሬሽን ያደረጉኝ። ምን ነው ኦፕሬሽኑን እንደወጣን ዶክተር መጥቶ እስቲ ይህች ልጅን አንሷት ብሎ አያትና ሙቀት ክፍል ትግባ ተባለ። ሙቀት ክፍል እንደገባች በሁለተኛው ቀን ግዴታ እናትየው መነሳት አለባት፣ ማየት አለባት አሉኝ። ማደንዘዣው ሲጠፋ ሄጄ ሳያት የማንቀጥቀጥ ምልክት ጀመራት ማለት ነው። ነገርኳቸው ለዶክተሮች። ቶሎ ብለው በአፍንጫና በጭንቅላቷ ነው ያደረጉላት ማለት ነው። ከዛ በኋላ 10 ቀን ተኛች። ተይ በዛ የነበረ ሆስፒታል ህይወቴ ልነግርሽ አልችልም። እሷን በጣም ነው የምትሰቃየው። በዛን ሰዓት ሌሊት እየተነሳሽ ነው ጡትሽን እየጨመቅሽ የምትሰጫት፣ አትወስድም። ግን ምን ታደርጊያለሽ ልጅ ናትና ታርፍልኛለሽ ብዬ ተስፋ አድርጌ እግዚአብሔር ይመስገን እስካሁን በቃች። ያሽ አምጪው ማምላክ
አኩኩሉ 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 አኩኩሉ።
ደግሞ ወደ ሌላ መሽቶ ያልነጋ የሚመስልበት፣ በውስጡ ገና በልጅነታቸው ኃላፊነታቸውን የተሸከሙ እምቦቀቅላዎች ያሉበት ሌላ ታሪክ።
ስሜ አስራት ጫካ ይባላል። የብሌን አባት ነኝ። ያው የምታወቀው በብሌን አባት ነው። ብዙ መከራ አይቼባታለሁ። የመጀመሪያ ልጄ ነች። ሰው በመጀመሪያ ነገር ከተጎዳ ብዙ ነገርሽ ነው እንትን የሚለው። ብሌን በተወለደች እንደዚህ አይነት ነገር መከሰቱን ያወቅ ነው። እኔ እዚያ በአጋጣሚ እዚያ አልነበርኩኝም እና እሷን የነገረችኝ በሰዓቱ እኔ አላቅም ይሄ ምን እንደሆነ፣ ግን መጥቼ ባየሁት ነገር ልቤ ተሰበረ። ከጓደኞቼ ጋር ከማሳልፋቸው ሰዎች ጋር ያለኝን ግንኙነት ሁሉ አቋርጫለሁ። ብሌን የአእምሮ እድገት ውስንነት አለባት። የአእምሮ እድገት ውስንነት እኔ አላቅም ብዬሻለሁ። መጀመሪያም የአእምሮ እድገት ውስንነት ምን እንደሆነ በኋላ ነው ግን ስረዳ ያየሁት። በኋላ ነው ሳነብ ይሄን ነገር ያወቅኩት። የአእምሮ እድገት ውስንነት ማለት ለካ ይሄ ነው።
እኔ ያወቅኩት እንደዚህ እንደሆነች በ20 ምናምን ቀኗ ነው፣ በ21 በ22 ቀኗ ነው። ሲጀመር አላቅም ነበረ። አሟት ሆስፒታል ወስጃት ነው ምን እንደሆነች ታውቂያለሽ ብሎ ነው የነገረኝ። ምንድን ነው ስለው እንዲህ እንዲህ የአእምሮ እድገት ውስንነት አለባት፣ ምን ያህል እንደሚያም ማስብ እኔ እንግዲህ ጤነኛ ልጅ እንደሆነች ነው አቅፊያት ነው በዛች ሰዓት እችን 20 ቀን ጤነኛ ልጅ እንደሆነች በቃ እናትነትን ነበር ሳይ እንጂ እንደዚህ አይነት ነገሮችን ይመጣሉ ወይ አውቃለሁ ወይ ሰማለሁ ብዬ ጠብቄው አይደለም። ግን እንደዛ ብሎ ሲነግረኝ እጅግ በጣም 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 ህይወቴ ሁሉ ነው የተመሰቃቀለው ከዛች ሰዓት ጀምሮ ማለት ነው። ተስፋ እስከ መቁረጥ ድረስ በቃ እኔ አሁን በእርግጥ እኔ እንደዛ የሚያልኩሽ ግንዛቤ ስላልነበረኝ ነው ያን ያህል ራሴንም የገደልኩት የተለያየ ነገር ውስጥም የገባሁት። ግን ከእድገት እንዲህ እንትን እያለች ስትሄድ ከሰዎች ጋር ስንገናኝ ስትማማሪ፣ በተለይ አሁን ደግሞ ይኸው ማህበራችንም ጥሩ ትምህርት አለው። እርስ በርስም ስንገናኝ ስለምንነጋገር ፈተናዬን በጥሩ ነገር ወጥቻለሁ ብዬ አስባለሁ። ጎበዝ ልጅ። እስኪ ይችን አጽፍም እንዴ ባርዬ፣ እኔም ጽፋትን እቺ አይጽፍም እንዴ እስክሪብቶሽ? ምንድን ነው የማይጽፍ እስክሪብቶ ተሸክመሽ?
ገና ትዳር ይዘሽ ስትጀምሪ የመጀመሪያ ጊዜ ያው ልጅ ነው የሚያስደስተውና የመጀመሪያ ልጄን ወለድኩ። በጣም ጥሩ ሁኔታ ያላት ልጅ ነችና እችን ሁለተኛ ልጄን ስወልድ መክሊት ኪዳኔ ትባላለች። የመክሊትን ምጥ ይዞኝ ያው እርጉዝ ሆኜ እንግዲህ በጥሩ ሁኔታ ነው ያለፈው እርግዝና። ምጥ ያዘኝ ጠዋት 12 ሰዓት እና 11 ሰዓት አካባቢ እና በቃ ቤት ቆይ ብላ እናቴ አጠገቤ ነበረች። እስከ 6 ሰዓት ድረስ ከእናቴ ጋር ቆየን። ቤት በደንብ መግፋት ስትጀምሪ በጣም ሳይፋፍምሽ እንሄዳለን ብላኝ ቤት ቆየሁ። ከዛ ልክ 7 ሰዓት 6 ሰዓት ሲሆን ተነስተን ሄድን ሆስፒታል። በቃ ወዲያው መውለድ ነበር የሚመስለው። በጣም ተጨንቄያለሁ። በጣም ነው ማመጣው፣ ወደ ታች እንዳትይ፣ ወደ ላይ ወደ ላይ አየር ልጅሽ እንዳትይ እያሉኝ ገባን። ከገባው በኋላ ትንሽ እንደቆየን በቃ እነሱም እየተሯሯጡ ልወልድ ተኝቼ እያለሁ በቃ የሆነ ነገር ምጤ ድርቅ አለ። ሰውነቴ ሁሉ የምገፋው ምናምን ጠፋ። ከዛ በቃ ትንሽ ቆይ፣ አይዞሽ አይዞሽ፣ ደነገጥሽ እንዴ፣ አይዞሽ እሺ ምናምን እያሉኝ ያው ቆየን። ከዛ በኋላ ሲታይ ሲታይ ምጥ አለ፣ ግን ደረቅ ምጥ በቃ ጭንቅ የሚል ውስጤና እነሱም እያዩኝ እያየ ነው እኔም እንደተጨነኩ 12 ሰዓት ከምሽቱ ሆነ። ከዛ እንዴ ኦፕሬሽንማ መሆን የለብሽም፣ አምጠሽ መውለድ አለብሽ ምናምን ብለውኝ ያው ስታገል ሐኪምም የለም ዶክተር የለም፣ special ዶክተር አንድ ጀማሪ ዶክተር ነው። በቃ ምን ያድርገኝ መስራት አልቻለም። ብቻውን ነው እሱ ይወጣል ይገባል። እኔ ወይ ቀዳህ አውጣልኝ ወይ ከዚያ አውጡኝ እላለሁ፣ ጮኻለሁ። ማን ይስማኝ? እንድችው እንደ ጮኩኝ ጠዋት 3 ሰዓት ኦፕሬሽን ክፍል ይዘውኝ ገቡ። 24 ሰዓት አምጬ ማለት ነው።
ወይዘሮ ፋንታዬ የመክሊት እናት ናት። መክሊቴ ያለቻትን የመጀመሪያ ልጇን ከፈጣሪዋ ስትቀበል ያላሰበችውን የእድሜ ልክ ኃላፊነትም ጨምራ ነበር።
ያው መፈተኛሽ ነው ብሎ ነው መሰለኝ እግዚአብሔር አላቅም። ጠዋት 3 ሰዓት መጥታ ኦፕሬሽን ተደርጌ ወጣች ልጅቷ። ከዛ በኋላ እንደ ማንኛውም ሕፃን ናት፣ እንደ ማንኛውም ልጅ ናት። ይዤ ወደ ቤት ገባሁኝ። እዛ እያደገች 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 ሄደች። ሁለተኛ ዓመት ላይ አትናገርም፣ ምንም እንትን የላትም። በቃ ስናያት ፊቷ እንስ ያለ ነው። ግን እኔ በቃ ውስጤ አልተቀበለውም። በቃ ልጅ ሆና አፍ መፍታት አቅቷት ነው እያልኩ እየታገልኩኝ ያው እንደ ማንኛውም ልጅ 4 ዓመት ነው 3 ዓመት ሲደርሳት ሳውዜስት ትምህርት ቤት የሚባል አለ፣ KG አስገባኋትኝ። በትግል 4 ዓመት ምናምን አስተማርኳት ታግዬ። ቀች ልጅ እንደዚህ አይደለችም፣ እዚህ አትማርም፣ ምን አገባችሁ በቃ ከእህቶቿ እኩል ቦርሳ ይዛ ልጄ ትውጣ፣ ልጄ ተምራ ትውጣ ትገባለች ቤቷ፣ እዚህ ደርሳ ትሄዳለች። ያው ሰርተፍኬቷም አለ እጄ ላይ ሳስተምራት እንደነበርና በእንደዛ አይነት ትግል ውስጥ እያለው መጨረሻ ላይ ያው ሳልወድ በግዴ መቀበል ጀመርኩኝ። ትምህርት ቤት ማፈላለግ ጀመርኩ። በቃ ደነገጥኩኝ። አባቷም ሁላችንም እናቴም አለችና ደነገጥን።
በቃ በቃ ማየ በቃ በስመ አብ በስመ አብ አጠብኩሽ አይደል? በቃ አይኔ ያው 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 ሳስቀምጣት መደፋት ጀመረች። ከዛ ለዶክተሩ ሄጄ ነገርኩት ማለት ነው። ክትትል ስታደርግበት ሆስፒታል ሄጄ ስነግራቸው ተፈጥሯ ነው አለኝ። በዛን ሰዓት ማንም አብሮኝ የሚሄድ ማንም የለም፣ ብቻዬን ነኝ። ተፈጥሯ ነው አለኝ። እንዴ ላድርግ ስለው እግሯ እኮ ምንም እንትን ሊሰራልኝ አልቻለም። መቆሙን ተው መቀመጥ አልቻለችም። በ6 ወሯ እንያ ተባለ። በአመት ስትሄድ መቆምም መቀመጥ አትችልም። በቃ የበለጠ እንዲህ ጥውልግ እያለች ነው የምትወድቀው። ኪዩር ይዣት ሄድኩኝ። አየኋት። ራሽ ትነሳ ተባለ። በ3 ወሯ ቀጥሯ ሲሄዱ ውልቃት አላት እና ይሄ spider ኮና ወደ ጎን ሆኗል። እኔ አላቅም ይሄን ሁሉ። ከዛ ዶክተሩ እንዴት አለኝ። እኔ ምንም አውቀው ነገር የለም። እኔ በ6 ወር ነግሬያቸዋለሁ። ልጅቷ አትቀመጥ ብዬ ነግሬያቸዋለሁ። በቃ እሺ አመት እንያት፣ ለምን አቅሟ ለኦፕሬሽን አይፈቅድም። አመት እንያት ተባለ። በአመቱ ተደውሎልኝ ሄድኩኝ። ሲሄድ ኦፕሬሽን አትሆንም አለኝ ዶክተሩ እና የሆነ እንጨት እግሯን የምትከትበት እሱን ሰጠኝ። ከዛ ስለው ምንድነው ተስፋ ሲባል ሁለት ኦፕሬሽን የምትሆነው አትተርፍም። እኔ እውነቱን ነው የምነግርሻለሁ፣ አትተርፍም ልጅሽ እንዲሁ እንዳለች ተንከባከቢያት አለኝ። ከዚህ ወዲያማ ሌላም እንዴት ላርጋት? በቃ እማዬ ቀሰቀስኩሽ አይደለ? በቃ ይቅርታ ይቅርታ።
የልጇ ህመም ጠልቆ የሚሰማት እናት ከዓይኖቿ ሐዘን አይጠፉም። የህይወት የዕለት ከዕለት ድካምም አለባት። የማህበረሰቡ ቅስም የሚሰብር ትችትም ጭምር። ሁሉንም ግን በብዙ በተፈተነው የእናትነት አንጀቷ ችለዋለች።
ምን ልበልሽ፣ ምግብ አትበላም፣ ማኘክ ያቅታታል። የምትበላው የላመ ነገር ነው። ግን ደግሞ ከሰው በላይ ማበላት ምንም ነገር የለኝም። ባለቤቴ እግሩ ተሰብሮ አመት ከ3 ወሩ። ሰው የሚናገርሽ ብዙ ነው። የአንቺ ኃጢአት ነው ይላል። በዚህ ምድር ላይ ማንም ጻድቅ የለም። ፈጣሪ ፈቅዶ እችን መልአክ እኔ ጋር አስገባት አመጣት ማለት ነው። የበለጠ ፋንትሽ በአጋጣሚ የሆነ ቦታ አግኝቼ ሳናግራት ነይ የአንድነት የአእምሮ እድገት ውስንነት ይሄ አንድነት ወደዛ ይዛኝ ሄደች። አንዳንድ ልጆቹን ሳይ ምን ስል መጽናናት ጀመርኩ። እሱን ታይ በመሀል ዊልቸር ያስፈልጋታሉ። ዊልቸር ማን ጋር ሄጄ ልጠይቅ? ሰው ከሌለሽ ባዶ ነሽ። እኔ ዊልቸር ልገዛላት ይቅርና ሰው ቤትሽን ነው የሚያየው፣ የምበላውም ይቸግረኛል። በስደት ኖሬ ወርቆችን ሁላ ሽጫቸዋለሁ። አንቺ ስትወልጂ እንደዚህ አይነት ልጅ ያጋጥመኛል ብለሽ አታውቂም። እኔ አላውቅም። ይሄ አይምሮ እድገት ውስንነት ምናምን እውነቴን ነው የምልሽ ከአረብ ሀገር መምጣቴ ነው ፈጣሪን የማማረው። ይበርድሻል።
ደግሞ በመሀል ሀዘን ባጠላው በዚች ጎጆ ውስጥ ገና ከልጅነቷ የታላቅ እህቷን ኃላፊነት የተቀበለች፣ አንደበቷን ያልፈታች፣ ልጅነቷን ሀ ብላ የጀመረች እምቦቀቅላ ተዋወቅን።
ስሟ አሜን ኤፍሬም ትባላለች። የማርያም ታናሽ እህት ናት። 3 ዓመቷ ነው። እግዚአብሔር ይመስገን። በመሀል ብሌንን የማርያምን ኪዩር እንደወሰድኳት ነፍሰ ጡር ነበር። ዶክተሩ አየና ጥሩ መውለድሽ ለእሷ ጥሩ ነው፣ ለእሷም ተንከባካቢ ትሆናለች ያለው። አሁን እግዚአብሔር ይመስገን እውነት ሆነ። ሲያማትና ካካ ስታረግ እሷ ናት የምትነግረን ማለት ነው። ትነግረኛለች። ልጆች ከነኳት ራሷ አታስነካቸው ወይ ከመቷት ምን ካሏት እንዲያደረጓት እንዲያደረጓት እሷ እኮ ያማታል ነው የምትለው። ሲርባትም ርቧት ነው የምታለቅሰው። ምልክት የምትሰጠኝ እሷ ናት።
ሁለት ዳይ አንድ ሁለት ሶስት ናይ እስቲ ቅድሞ
የምመለከተው አለ በጣም ለመሰለሽ አሁን የሆነ ነገር ትስቲ ዊ ብሌንስት ነው የምለው እኔ ለምን ዋሽሻለሁ? እሷ ካላት እንትን ነው ለምን ተናግራ እንትንም ስለማትል ቅድሚያ እኔ ነኝ እንትን የምልላት ባትለኝም የሆነ እንትን የምለው ከእነሱ አብልጬ ለእሷ ነው። እና የሚገርምሽ ነገር አሁን እነሱ ቅድሚያውን የሆነ ነገር እንኳን ብታደርጊላቸው ለብሌን ነው የሚሉሽ። ይሄ ነገር ተጽዕኖ ፈጥሮባቸው ነው። ገብቶሻል አይደለ? በቃ ይሄ ነገር አሁን ጭንቅላታቸው ቅድሚያ ብሌን እንደሆነች ስላሰቡት ነው። ይሄም እነሱ እየጎዳቸው ነው፣ ተጎድቷል። ግን ምንም አማራጭ የለሽም። ቢያንስ አሁን እኔ ልጄ እንደዚህ የወለድኩ ወልጃ አለው አይደለ? እህት ወንድም አላት፣ ትጫወትልኛለች። ሰው አትፈልግም። አሁን ከግቢ ውጭ ብትወጣ አትጫወትም። ገብቶሻል? አሁን አይወጡም፣ ከግቢ ውጭ አይወጡም። እሷን ትተው እሷን ነው የሚያጫውቱት። ይሄ ነገርም ለእነሱ ተጽዕኖ እየፈጠርኩባቸው ነው። ግን ደግሞ ግዴታ እሷ መኖር ስላለባት ቢያንስ እነሱ ብነግራቸው ይረዱኛል። ገብቶሻል አይደለ? ይረዱኛል። ብሌን እኮ እንዲህ ናት ስትይ በቃ እኔ የሆነ እንባዬም ሲቀድመኝ እነሱ ተይው እማዬ እንዲህ እኮ ነው እሷ እንዲህ ስለሆነች ነው አይደል ይሉኛል። እንጂ አሁን ኤፍራታ በተለይ አሁን በጣም ተጎድታለች። በጣም
በጣም ይጎዳል። ልጆቼን ደግሞ ጎድቻቸዋለሁ በጣም። ምን ያህል እንደጎዳኋቸው እኔ ነኝ የማውቀው። ለምን መሰለሽ? ቢያንስ እነሱ ቢታመሙ፣ ቢያንስ እነሱ አንድ ነገር ቢሆኑ ችግር የለውም። ወደዚህም ሮጥ ብለሽ አንድ ነገር ታደርጊያለሽ ለነሱ። የእሷ ግን ከባድ ነው በጣም። በተደጋጋሚ ሆስፒታል ትገባለች። በተደጋጋሚ ስትገባ ደግሞ ተመልሳ ቶሎ የምትወጣ አይደለች። በጣም ታማ መከራ አይታ ነው የምትወጣ። ያ ነገር እኔንም ቤተሰቤንም ይረብሻል፣ ባለቤቴንም ይረብሻታል። እነሱ ቢታመሙብኝ እዚህ ጋር እንደዚህ እንትን እላቸዋለሁ። ያ ነገር ይረብሸኛል። የእሷ ነገር ነው በጣም የሚረብሸኝ። ስለዚህ እነሱን ምንድነው እንዲያም እነሱን ጫና አድርጌባቸዋለሁ እሷ ላይ፣ እሷ እንዳትወድቅ በጥንቃቄ እንድትሄድ ከወደቀችው ነገር እንደምትሆን ያንን እነግራቸዋለሁ። ስለዚህ እነሱ ሩጬ መጥቼም እንዲያውም በጣም የሚገርምሽ እነሱን አልናገርም፣ እመታቸዋለሁ። የሆነ ነገር ካለች እነሱን የምመታው። እነዚህችን ልጅ አደራ አላልኳቸው።
ቤት ውስጥ ስምንት ነን። እኔ፣ ወንድሜ ብሌን፣ ከነአንና ኢዶሚ፣ ከዛ እማ፣ አባና አክስቴ አሉ።
ቤት ውስጥ እንዴት ነው የምታሳልፉት? ምንድን ነው የሚያስደስታችሁ?
ስንጫወት ምናምን፣ አሁን ከብሌን ጋር አንድ ላይ ስንጫወት ምናምን ደስ ይለናል።
ብሌን ታላቅሽ ናት ታናሽሽ?
ታላቄ ናት።
በስንት ዓመት ትበልጥሻለች?
በ1 አመት። እሷ አሁን 12 አመቷ ነው። እኔ 10 አመቴ ነው። በ1 አመት ትበልጠኛለች።
ብዙ ጊዜ ምንድን ነው ከብሌን ጋር የምትጫወቱት?
አሁን እሷ እሺ ካለች፣ ያው አንዳንድ ቀን ሲደብራት እምቢ ትለናለች። እሺ ስትለን ደግሞ ወጥታ ኮኮባ ኮቲ እንጫወት፣ እሱን እንጫወታለን ከእሷ ጋር አንድ ላይ። ሌላ ደግሞ አኩኩሉ፣ አባሮሽ እንጫወታለን። በቃ እነሱን እንጫወታለን።
ብሌን ከሌሎቹ ወንድምና እህቶችሽ ትለያለች?
ብዙ አትለይም፣ ግን እኔ በኩል አይን ነው ማለት ነው።
የልጆቹ ልጅነት በባለታሪኮቹ ዙሪያ ይዞራል። ማረፊያው ሩቅ ይመስላል። በመሃል የመቦረቂያ እድሜያቸው እንደ ዘበት ያልፋል። ልጅነትን አያውቁትም። ባለታሪኮቹ ሰርክ ለዓለም አዲስ ናቸው። ትላንትም ይሁን ዛሬ ከእድሜያቸው ቁጥር መጨመር ባለፈ ለውጡ አይታያቸውም። ነጋቸው ደግሞ በወላጆቻቸው መኖር ላይ የተመሰረተ ይመስላል።
እሺ፣ የእሷ ዕቃ ነው። ጎበዝ ብሌን፣ ቶሎ ጨርሽ የኔ ልጅ። ወይ። እሺ፣ ሂጂ ዳድዬ ቀፍሽ። እኔ ብሌን እያሰራኋት ነው።
ጎበዝ የኔ ልጅ፣ ብሌን እያጠናች ነው። እሺ እንዳትበጠብጫት።
አሁን ስትታመምም እንትን ሌሊትም ስንሄድ ምንም ስንሄድ ያጡናል፣ ያለቅሳሉ። ገብቶሻል አይደል? አሁን ይሄ ነገር ባይኖር ኖሮ እርግጠኛ ነኝ የበለጠውን ነገር እዚህ እንትን የምትዩ የምታገኙ ኢኮኖሚሽም እነዚህ ላይ ነው እንትን የምትዩ። ግን አሁን እነሱንም እያሳጣው ፍቅራቸውንም ፍቅሩን የበለጠ ለብሌን እየሰጠው እየበደልኳቸው እንደሆነ አውቃለሁ። ብዙ ነገር እያጎደልኩባቸው እንደሆነ አውቃለሁ። ግን ምን አረጋለሁ? ምንም አማራጭ ስለሌለኝ ግን በቃ ወጥታ ማግኘት ያልቻለችውን ነገር ቢያንስ እኔ ልስጣት። ሸላ ወጥታ አላገኘችም፣ አልተጫወተችም፣ አልተማረችም፣ ቦርሳ ይዛ እንደነሱ አልሄደችም። ስትወጣ የነበረችው ትንሽ እድሜ ነው። እኔ 3 ዓመቷ ላይ ትምህርት ቤት ያስገቧት። ለምን በቤት እንዳትውል ገብቶሻል እንዳይሰማት በሚል ቢያንስ ደግሞ ወጥታም ስትውል አእምሯ የሆነ የምትቀየርልኝ ገብቶሻል የምትድንልኝ ነበር የሚመስለኝ። እንደዚህ ከልጆች ጋር ስትጫወት የሆነ ሕክምና ነገር የምታገኝ ነበር የሚመስለኝ፣ ግን አይደለም። የግል ትምህርት ቤት ማስገብቻት ይኸውልሽ ለብቻዋ ነው ያስቀምጧት። ከዛስ ለብቻዋ እንትን ውላ ስትመጣ እኔ ተምራ ነበር የምትመጣ የሚመስለኝ ነበር፣ ግን አይደለም። በ3 ዓመት ስትገባ ተመለስኩ ወደኋላ ደግሞ ውላ ስጥንት ስትል እዚህ ቅርባችን ድልድዩ ጋር ነበር የገባችውና ለካ እነሱ አያስተምሯትም። ገብቶሻል። አውጥተው ውጭ ያስቀምጧት ነበር። Normal ልጆቹ ይማራሉ፣ እሷ ውጭ ትውላለች። ድንገት ግን አስሬ ሲሄድ ውጭ ቁጭ ብላ ያያታል። ከዛ በኋላ ነው አስወጥተን ደግሞ ሌላ ቦታ ያስገባናት። ገብቶሻል። በቃ ለእኛ ምንድን ነው እኔ አላውቅም። ህይወቴን ሁሉ አጥቼባታለሁ፣ ብዙ ነገር አጥቼባታለሁ ብሌን።
እኔ የተወለድኩት መጋቢት 24 ላይ ነው በ2004። ቡጩ የተወለደችው በስንት እንደሆነ ባላቅም ሚያዝያ 29 ላይ ነው የተወለደችው።
አሁን ስንት ዓመቷ ነው?
አሁን 21። በቃ ደስ ትላለች። ከሌሎቹ አንጻር በጣም እሷ ትሻላለች። እሷ ከሰው ጋር ትግባባለች። በቃ normal ሰው ቢያት ትንሽ አፏ እንትን ተባተባለች እና የሆነ ትንሽ ትረሳለች። ሌላ ምንም የለባት። ትንሽ አንዳንድ ጊዜ ታስቸግራለች። በጣም ኃይለኛ ናት። በጣም ሲነሳበት አንቺ ጋር አትችያትም። በቃ ቀን የተለያየ ነው የምናደርገው። ብዙ ጊዜ ግን ፊልም እናያለን፣ እንጫወታለን። ውጪ እስከ 11 ሰዓት ከወጣን 1 ሰዓት እንገባለን። አጫውታታለሁ፣ አዞራታለሁ። በቃ ከዛ በራሷ ፈቃድ ትገባለች። ከወጣች ግን አንዳንዴ ልትጠፋ ስለምትችል አብሬያት ነው የምወጣው። እንደዚህ ጥያት ከሄድኩ ትጠፋለች።
ዶሮ በቃ የእሷ ናት፣ አትንኩብኝ ትላለች። እሺ እንላታለን። በቃ ለዛ ነው ታበላቸዋለች፣ ታጠጣቸዋለች። ከዛ ቤት ገባና ፊልም ታያለች። ፊልም ማየት ትወዳለች። Remote ሰዓትን ትቆጣጠረው። ሌላ በቃ ምንም የለም። አጫውታት አትክልት፣ አዎ አትክልት ትወዳለች። ማጠጣት በቃ ላጠጣ ትለኛለች። ከዛ እሺ በቃ አጠጪ፣ ግን ውሃ እንዳትጨርሺ እላታለሁ። ውሃ በአብዛኛው ትወዳለች። እንዳትጨርሺ ተመለሰሽ ነይ ስላት ትመጣለች።
ሳይክልም አላችሁ አይደል? ኳስም ትጫወታላችሁ።
ሳይክል ያን ያህል መንዳት አትችልም። ኳስ ግን ትችላለች። ሳይክል ብዙ ጊዜ አንጠቀምም። አንዳንዴ ከስንት አንዴ ነው የምንጠቀመው። ኳስ ከስንት አንዴ በቃ አዞራታለሁ። እሷ ማየት ምናምን ውጪ ምናምን በጣም የምትወደው፣ ለዛ በቃ የምትወደውን አሳያታለሁ። እንዞራለን በቃ እንደዚህ ነው። ከዛ ማታ እንገባለን። የሆነች እናቴ የምትላታለች፣ እዛ ትሄድና እዛ ውሰጂኝ ትላለች። እሺ ብዬ ሄደን እንመለሳለን። እዚህ ልጆች ካሉ እንትን ከእሷ ጋር ትሆናለች። እነሱ ካሉ አትሄድም። ከእነሱ ጋር መጫወት የምትፈልገው። ከዛ እኔ ገባ ወጣ እያልኩ አያታለሁ። በጣም ደስ የሚለው ስንከባከባት በቃ እንደዚህ ሳደርግላት ምናምን ደስ ይለኛል። በጣም ነው ደስ የምትለኝ። አንዳንዴ ስትረብሸኝ ነው እንጂ ደስ የማይለኝ። በቃ ሌላ ጊዜ ደስ ይላል ስሜቱ።
እኔ የምለው አንቺንስ ማን ነው የሚንከባከብሽ?
እነሱ mommy daddy ይከባከቡኛል። በቃ እንደ ቤተሰብ ሁሉ ጊዜ እንደሚከባከቡ አለ በቃ ይከባከቡኛል። እንደዛ ነው።
የአእምሮ እድገት ውስንነት ምንድን ነው? በአጠቃላይ ከ12 እስከ 22% የሚደርሱ ልጆችና ታዳጊዎች የአእምሮ ጤናቸው ሊታወክ እንደሚችል መረጃዎች ያሳያሉ። በልጅነት የጀመረ የአእምሮ ህመም መነሻው ከቤተሰብ ተዋረድ አሊያም genetics ሊሆን ቢችልም በጊዜ ካልተደረሰበት የጤና ህመሙ chronic illness ን ሊያመጣ ይችላል።
አሁን ይሄንን እንደዚህ አድርጎ ይሄ አሁን ይሄ እንዲህ እንድትል አሁን እንዲህ ትላለች። ብዙ ስታስቀምጫት እንዲህ ስለምትል ብዙ አላረጋትም። ይሄ ትጎዳለች። በቃ በቃ ማማዬ።
አሁን ባለሁበት ደረጃ ላይ ነገሮች እስኪስተካከሉ ጥሩ ደረጃ ላይ ተደርሶ እንትን እስኪል ድረስ በጣም ድካም አለ፣ ልፋት አለ። የአንድ ሰው እድሜ አይደለም። የኔ ከዚህ በኋላ ልኖር የምችልበት እድሜ ብዙ ላይሆን ይችላል። ይሄ እድሜ ብቻ አይደለም፣ ይሄ ነገር ቀጣይም አለው። ገብቶሻል? ግን እኔ ከልጄ ልጄን ከኔ በፊት ያርጋት ነው የምለው። ለምንድን ልጄን ጥዬ የምሄድበት ቦታ የለኝም። ልጆቼ ነገ ያድጋሉ፣ ትልቅ ቦታ ሊደርሱ ይችላሉ። የራሳቸውን ህይወት ነው የሚኖሩት። ይቺ ልጅ ግን እኔ ነኝ ያመጣኋት፣ ኃላፊነቱ እኔ ላይ ነው ያለው። የእሷን ኃላፊነትን የሆነ ቦታ ላይ እስክጥል ድረስ ከጣልኩኝ እሰየው፣ እግዚአብሔር ይመስገን፣ እግዚአብሔር በሰላምም እንትን ቢልሽ ቢወስድሽ። አለበለዚያ ግን እያየሽ ነገሮች ሁልጊዜ ፍርስርስ ብለው መጥፎ ጎኗቸው እንትን እያለ እየታየ ከሄደ ግን እውነቴን ነው የምልሽ ልጄ እኔ ሞቼ እሷ ሞታ እኔም በማግስቱ ያድርገኝ እላለሁ። ወይንም እሷን ከኔ ያስቀድም። ለምን የእሷን ክፉ ማየት የእሷን መጥፎ ቦታ ወድቃ ማየት አልፈልግም።
በቃ በቃ እማዬ።
እነዚህ የባለታሪኮቻችን ወላጆች ዘመናቸው በስጋት የታጠረ ነው። የልጆቻቸው ጤና በየቅጽበቱ ይቀያየራል። ማህበረሰቡ ይረዳቸው ይሆን ሲሉም ይሰጋሉ። ለልጆቻቸው መኖር የእነሱ በህይወት መቆየት ግድ ይላቸዋል።
እኔ በቀድም እሷን ማን ያሳድጋታል? እህት አለች፣ መልካም የሆነች እህት አለችኝ። እውነቷን ነው። እኔ እሷን ተቀብዬ እኔ ራሴ እንድኮንን አልፈልግም። አፍ የላትም አለች። አትችልም ደግሞ ልጆች አላት እሷ።
ግዴታ ለማርያም እኔ ነኝ መኖር ያለብኝ። ጌታ ሆይ እኔን ጤና ይስጠኝ እያልኩ ነው የምለምነው። ያመኛል፣ ግን ለእሷ ስል መኖር አለብኝ እላለሁ እንጂ በጣም ነው በቃ በህይወቴ በጣም ነው የምማረረው። አንዳንዴ ደግሞ ስትስቅልኝ እንዲህ እጽናናለሁ። ጌታ ሆይ አስቀይሜያለሁ እናገረውና አንተን ያልተናገርኩ ማን ልናገርና ምልስ እላለሁኝ።
ምስኪን ደሃ ሆነሽ ምን በልተሽ ታድሪያለሽ? እኔ ባገኝ ልጄ በጣም ተደፍቼ እኔን ይደፋፋ።
ሀሳቤ ይኸውልሽ ቢሆንልኝ እኔ እንደ ምኞቴ ተምራ ስራ ኖሯት አግብታ ወልዳ ባያት ደስ ይለኛል። ምኞቴ እሱ ነው።
እንደ መሰጠት እነዚህ ልጆች በየአንዳንዱ ቤት ሲገቡ እውነቴን ነው የምልሽ የእግዚአብሔር ስጦታ አለ ይባላል። የእግዚአብሔር ስጦታ አለ ይባላል። ግን መከራና ችግር ጋር ነው አብረው። መከራና ችግር ስልሽ ሀሳቡ፣ ጭንቀቱ፣ ከማህበረሰቡ ጋር የሚመጣብሽ ነገር ይሄ ነገር ስብር ያደርግሻል።
የኔ ዶሮ ነው የኔ ነው ኧረ ተይ የኔ ነው።
አለ አለ።
ዶሮ ትወጃለሽ?
አዎ እወዳለሁ።
እሺ ውሃ አድርጊላቸው። በህይወት ወይ እሷ ወይ እኔ ስንጠፋ ከዚህ ምድር እንጂ መቼም ከውስጥ የሚጠፋ ነገር አይደለም። ለምን ለማን ኃላፊነት ትሰጫታለሽ? ለማን ምን ብዬ ጎጆ ይዛ ወጣች፣ ተምራ ስራ ገብታ ስራ ሰርታ ትበላለች አልል ይከብድሻል። ሰው ጤነኛም በሚሉት ውስጥ እንኳን ያሰጋል የትዳር የኑሮ ጉዳይ እና የኔ ልጅ እንደዚህ አይነት ነገር እያለ ይሄ ይሆናል ብዬ እኔ አላስብም። ከኢትዮጵያ ውጭ በእርግጥ አዎ ብዙዎቹ ይጋባሉ፣ ብዙዎቹ ጥሩ ኑሮ ይኖራሉ። ይሄን ነገር አያለሁ እና እግዚአብሔር ቢፈቅድ ብንኖር እንዲህ አይነት ነገር ቢሆንልኝ በምን እድሌ ደስ ይለኛል። ግን ይከብዳል።
በቤታቸው ጭንቀት አለ። መፍትሄ የራቀው ጭንቀት። ልባቸው ሐዘን ሞልቶታል። ጠያቂ ያጣ ሐዘን። ቅስማቸው ጠጋኝ ወጌሻም ያሻዋል።
ግንዛቤው ማለት ሚዲያዎች እንዲሰሩ እፈልጋለሁ። ለመሰለሽ ህብረተሰቡ ገና ምንም ይቀሯል። ገብቶሻል አይደለ? ይሄ ነገር ደግሞ እያንዳንዱ ቤት ይገባል እና እባካችሁ መንገድ ላይ ደግሞ እንደዚህ አይነት ልጅ ሲያዩ የሚለው ነገር ቢያስቀሩ ደስ ይለኛል። ቢያስቀሩ ቢያዩ እንዶ ከቻለ ስመው ቢሄዱ፣ ካልሆነ ደግሞ ምንም ባይሉ ዝም ብሎ ቢሄዱ ገብቶሻል አይደለ? የሰው ልጅ እንትኑ ከባድ ነውና እንደዛ ባይሉ፣ ሚዲያዎች ደግሞ በእነዚህ ልጆች በጣም ቢሰራ፣ መንግስት ደግሞ ትኩረት ቢሰጠን በጣም ትኩረት እንሻለን። እውነት ተጎድተናል፣ እኛ ልጆቻችን ተጎድተዋል እና መንግስትም ትኩረት ይስጠን።
እንዴ ነውር ነው፣ አይደረግም። እንዲህ እንዲህ ካላደረጋት አትበላም። ማ እንዳደፊ እንጀራውን እሺ እማዬ። የአእምሮ እድገት ውስንነት በኢትዮጵያ እነሱ ጋርም ብዙ ችግር አለ። የኢትዮጵያ ሕዝብ እነሱንም መንግስት እነሱንም ቢያያቸው ቢረዳቸው ነው የምለው። እኔስ እግዚአብሔር ይመስገን እሺ ቤት ውስጥ ኖሬ ልጄ እንዲህ አስታምማለሁ። የቤት ክራይም ብከፍል ከዛም ከዛም ተሯርጬ ያለኝን ንብረት እየሸጥኩ እየኖርኩ ነው ያለሁት። አሁን ግን ህመሟ መድኃኒት ቢገኝላት ስቃይዋ ውጭ እንኳን ሄዳ የምትታከምበት የሆነ ነገር ባገኝ እኔ ደስተኛ ነኝ። ግን ይቅርታ አድርጊልኝ፣ ልጄን አንስቼ አልሰጥም። የማርያምን አንስቼ አልሰጥም። ያማል። ግራ ግብት ነው ያለኝ።
እንደ እናት ጠዋት ስነሳ አሁን ስራ ለመሄድ ስዘጋጅ እንደ ሌሎች ልጆች ምሳ ቋጥረሽ በቃ አንቺ እዚህ ጋር ሂጂ፣ እንደ እናንተ ይሄን ይሄን አድርጉ ብለሽ ቦታ መድበሽ ትሄጃለሽ። እሷን ይዤ እናቴ ቤት ነው የምሄደው። ለእናቴ ሰጥቼ ከዛ በኋላ ነው ስራ የምሄደው። ቢሮ ስገባ የሚረዳሽ ሰው የለም። ሁልጊዜ ቀይ እስክሪብቶ ነው፣ ሁልጊዜ ቀይ እስክሪብቶ ነው፣ ሁሌ እንደ ደሞዝ የምቆረጠው እና እኔ ራሴ ጤናማ በቃ ጤናማ አቋም የለኝም። ማለት ህብረተሰብን ለመርዳትም ሆነ ከህዝቡ ጎን ቆመሽ ሳይማር ያስተማረኝን ብዬ promise የገባሁበትን ቃል ኪዳን እዛ ጋር ለመተግበር እኔ ራሴ ጤነኛ አይደለሁም። ለምን የት ላድርጋት? እኔስ እግዚአብሔር ይመስገን ብዬሻለሁ። እግዚአብሔር ትልቅ ነው። የራሴ ግቢ የራሴ ቤት ነው። ሌሎቹ ደግሞ ከእኔ የባሱ ደግሞ አሉ። ባሎቻቸው ጥለዋቸው የሄዱ፣ የቤት ኪራይ ጠይቀው ሲገቡ ከቤት ኪራይ ከአንዱ ቤት ኪራይ ሲያስወጧቸው አንዱ ጋር፣ ከአንዱ ጋር ሲያስወጧቸው አንዱ ላስቲክ ከልለው የሚኖሩ አሉ። እና የኛ እንትን ከባድ ነው እንጂ ይከብዳል።
እነዚህ ጭንቅ የበዛባቸው ወላጆች እርስ በርስ የሚተባበሩበት የጋራ ጎጇቸውን ቀልሰዋል። አንዱ የአንዱን ክፍተት የሚሞላበት፣ አንዱ ለሌላው ድጋፍ የሚሆንበት ቤተሰባዊ ማህበር።
ያው አንድነት በኢትዮጵያ የአእምሮ እድገት ውስንነት በወለዱ የአእምሮ እድገት ውስንነት ያለባቸውን ልጆች በወለዱ ወላጆች ህብረት የተቋቋመ ማህበር ነውና እኔም አጋጣሚ ሆኖ እንደዚች አይነት ልጅ የአእምሮ እድገት ውስንነት ያለባትን ልጅ ባቴል ደረጀ የምትባል የ9 ዓመት ልጅ አለችኝ። በእሷ ምክንያት ይህን ማህበር ልቀላቀልና እኔን መሰል ከሆኑ እህትና ወንድሞቼ ጋር በጋራ በመሆን ይህን ማህበር በጋራ ሆነን ልንመሰርት ችለናል። የወለዱ ወላጆች ብቻ ሳይሆኑ ደግሞ በቤተሰባቸው ለምሳሌ እህት አለች እኛ ጋር አብራ የአእምሮ እድገት ውስንነት ወንድም ኖሯት በእህትነት እኛን የተቀላቀለች ያለች፣ እንዲሁ ደግሞ እንደዚህ አይነት ልጆች ባደራም ተቀብለው እያሳደጉ ያሉ ወላጆችም የእኛን ሀሳብና የእኛን ዓላማ በመረዳት አብረውን ተቀላቅለው አብረን በጋራ ብዙ ስራዎችን እየሰራን የምንገኝበት ሁኔታ ላይ ነው ያለነው።
ቤተሰባዊነት የጋራ ነው። በሀዘን በደስታ ከጎን የሚቆምበት ይህ ማህበር ሸክም ለከበዳቸው ወላጆች ማረፊያ ነው። ለጊዜውም ቢሆን እፎይ የሚሉበት።